ይህ ድንቅ ሚዲያ ነው። ዛሬ ይዘንላችሁ የመጣነው ፖርቹጋላዊው የፊት መስመር ተጫዋች ክርስቲያኖ ሮናልዶ በአውሮፓና በክለቦች ደረጃ የያዛቸውን ክብረ ወሰኖችን በተመለከተ ነው። አብረን እንቆይ። በአውሮፓ ሻምፒዮንስ ሊግ ለሶስት የተለያዩ ክለቦች ከ10 በላይ ግቦችን ማስቆጠር የቻለ ብቸኛ ተጫዋች ነው። ሮናልዶ በአውሮፓ ቻምፒየንስ ሊግ ታሪክ 141 ግቦችን በማስቆጠር የቻለ ተጫዋች ሲሆን ከሜሲ በ12 ግቦች ይበልጣል። ሜሲ ሮናልዶ በአውሮፓ ቻምፒየንስ ሊግ ያስቆጠራቸው ግቦች 129 ናቸው። የአውሮፓ ሻምፒዮንስ ሊግ ዋንጫ ከፍተኛ ግብ አግቢነት ክብረ ወሰንን በ2013-14 የውድድር ዘመን ላይ 17 ግቦችን በማስቆጠር ሰብሯል። ሮናልዶ በአራት የቻምፒየንስ ሊግ የፍጻሜ ጨዋታዎች ላይ ግብ በማስቆጠር የሚስተካከለው ተጫዋች የለም። ሮናልዶ በማንቸስተር ዩናይትድ በ2007-8 የውድድር ዓመት የዓመቱ ምርጥ ተጫዋች እና የዓመቱ ወጣት ተጫዋች የሚሉ ሁለት ሽልማቶችን በአንድ ጊዜ አሸንፏል። ሮናልዶ የማንቸስተር ዩናይትድ በአንድ የውድድር ዘመን ከፍተኛ ግብ አስቆጣሪነት ክብረ ወሰንን በ31 ግቦች ይዟል። በ2009 ፖርቶ ላይ ባስቆጠራት ልዩ ግብ የፑሽካስ ሽልማትን ማሸነፍ የቻለ የመጀመሪያው እና ብቸኛው የማንቸስተር ዩናይትድ ተጫዋች ነው። ሮናልዶ በፈረንጆቹ 2008 የአውሮፓ የወርቅ ጫማ ያሸነፈ ብቸኛው የማንቸስተር ዩናይትድ ተጫዋች ነው። ሮናልዶ በ2008 ላይ የዓለም ምርጥ ተጫዋች ተብሎ የተሸለመ ብቸኛው የማንቸስተር ዩናይትድ ተጫዋች ነው። ሮናልዶ በሪያል ማድሪድ በተከታታይ ከ50 በላይ ጎሎችን በማስቆጠር ሪከርድ የሰበረ ሲሆን ይህንንም ያሳካው በፈረንጆቹ ከ2011 እስከ 2016 ባሉ የውድድር ዘመን ነው። በሪያል ማድሪድ ታሪክ ከፍተኛ ግብ አስቆጣሪ ሲሆን ለሪያል ማድሪድ 438 ጨዋታዎች ላይ ተሰልፎ 451 ግቦችን ከመረብ አሳርፏል። በስፔን ላሊጋ ታሪክ በአንድ ጨዋታ ላይ ሶስት እና ከዚያ በላይ ግቦችን ማስቆጠር የቻለ ብቸኛ ተጫዋች ሲሆን በዚህም ሮናልዶ በ34 ጨዋታዎች ላይ ሶስት እና ከዚያ በላይ ግቦችን ማስቆጠር ችሏል። ለሪያል ማድሪድ በ2014-15 የውድድር ዘመን 61 ግቦችን በማስቆጠር በክለቡ ታሪክ ብቸኛውና የመጀመሪያው ተጫዋች ነው። ሮናልዶ በጁቬንቱስ ሳለ በጣሊያን ሴሪኤ በፈረንጆቹ 2019-20 የውድድር ዘመን ለጁቬንቱስ በአንድ የውድድር ዘመን 37 ግቦችን በማስቆጠር የክለቡን ከፍተኛ ግብ አስቆጣሪነት ክብረ ወሰን በእጁ አስገብቷል። ሮናልዶ በፕሪምየር ሊግ፣ በላሊጋ እና በሴሪያ ከ50 በላይ ግቦችን በማስቆጠር የመጀመሪያው ተጫዋች ሆኗል። በአውሮፓ አምስት ከፍተኛ ሊጎች ውስጥ 30 እና ከዚያ በላይ ግቦችን ማስቆጠር የቻለ ብቸኛው ተጫዋች ነው። በ2020 በካግሊያሪ ላይ ሦስት ግቦችን በማስቆጠርም በጣሊያን ሴሪያ ታሪክ ሃትሪክ መስራት የቻለ የመጀመሪያው ፖርቹጋላዊ ለመሆን በቅቷል። በፕሪምየር ሊግ፣ በላሊጋ እና በሴሪያ ሃትሪክ መስራት ከቻሉ ሁለት ተጫዋቾች አንዱ ሲሆን ይህንን ክብረ ወሰንም ከዝላታን ኢብራሂሞቪች ጋር ተጋርቷል። ለሳውዲ አረቢያው አልናስር የሚጫወተው ክርስቲያኖ ሮናልዶ የዘንድሮ የሳውዲ ፕሮ ሊግ ከፍተኛ ግብ አስቆጣሪ ሲሆን በ31 ጨዋታ 35 ጎሎች መረብ ላይ ማሳረፍ ችሏል። ድንቅ ሚዲያ የድንቅ መረጃዎች መፍለቂያ ሚዲያ ነው። Subscribe፣ share እና like በማድረግ ድጋፋችሁ አይለየን። የዕለቱ የአስገራሚና ጠቃሚ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ።